የእብደት መንፈስ ነው። ሌላ እንደገና ተመትቶባታል። አውሬ አውሬ የእብደት መንፈስ ቲዮሊያቶ ጩና ውጣ ውጣ! ወደቀ ወደቀ። አምጣው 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 አምጣው። ና ግባ አለ። ወድቋል ወድቋል። ና ና ብያለሁ። ና ስታቃጥላት ኖሯል። ዛሬ ተናገር። ትቃጠላለህ። ኢየሱስ ያድናል። ትቃጠላለህ። በአንዲት ጠይም ሴት ናውጣ በሽተኛ ያደረጋታል። በሽተኛ በሽታ መንፈስ ሆኖ የተቀመጠ ሊገላት ይፈልጋል። ጩና ውጣ ናውጣ ሻዲራ ሳጋዲያ ና
ኢየሱስ ለኢየሱስ ክብር ስጡ። አንድ ጊዜ ረዳት መንፈስ አለ፣ ረዳት መንፈስ አለ። በሽተኛ ያደርጋል። ጤንነቷን ይዟል፣ ጤንነቷን ይዟል። ይዛት ሊወጣ ይፈልጋል፣ አልቻለም። እግሯ ተታስሯል። አውሬ ነው፣ አውሬ ነው። የቡዳ መንፈስ ይለኛል የእግዚአብሔር መንፈስ፣ የቡዳ መንፈስ ይለኛል። ጩና ውጣ ና ስለ ኢየሱስ ክብር ስጡ። ኢየሱስ ና ውጣ ና ውጣ። ዛሬ አይቀመጡም። ከነሳቸው ነው የሚሄደው። ና ቀኝ እጃችሁ ዘርጉ። የእግዚአብሔር እሳት በሉ እስቲ፣ የእግዚአብሔር እሳት ሲመጣ እባቡ ይወጋል።
ሰላም ናችሁ ወይ? ሻሎም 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 ሻሎም። ለቤታችሁ ሰላም ይሁን፣ ለአገልግሎታችሁ ሰላም ይሁን፣ ለቤተሰባችሁ ሰላም ይሁን፣ ለትዳራችሁ ሰላም ይሁን። ውሰዱት። ሰላም ለእናንተ ይሁን፣ ለቤታችሁ ሰላም ይሁን፣ ለምድራችን ሰላም ይሁን፣ ለአገልግሎታችሁ ሰላም ይሁን። ነጋዴዎች ለስራችሁ ሰላም ይሁን። በቢሮ የምትሰሩ ሰራተኞች ሰላም ይሁንላችሁ። ሻሎም ሻሎም ሻሎም። እስቲ ጌታን የሚወድ ያክብረው በጭብጨባ። ለሱ ክብር ይሁን፣ ለሱ ክብር ይሁን፣ ለሱ ክብር ይሁን። ለወደደን እስቲ ቸብ ቸብ ቸብ። ላንተ ይሁን፣ ላንተ ይሁን፣ ላንተ ይሁንልህ። ይገባዋል፣ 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 ይገባዋል የሚል ይገባሃል የኔ ጌታ ለታረደው በግ በሞቱ ላዳነን፣ በሞቱ ላዳነን ለታረደው በግ ይገባሃል፣ ይገባሃል። ከእህቶቼ ከወንድሞቼ ጋር ሆኜ አከብርሃለሁ። ክብር ለአብ፣ ክብር ለወልድ፣ ለመንፈስ ቅዱስ። እስቲ አንድ ጊዜ ክብር ይሁን። ነፍስ ሁሉ ያክብረው። እሰይ። መጽሐፍ ቅዱስ ያላችሁ ማቴዎስ መጽሐፍ ላይ ታውጡልኛላችሁ። የእግዚአብሔር መንፈስ እየደጋገመ ወደ ውስጤ የሚጫነኝ ነገር አለ፣ ወደ ውስጤ የሚናገረኝ ነገር አለ እና ያንን እንመለከታለን። ማቴዎስ ምዕራፍ 5 የተራራውን ስብከቶች ሁሉ ስትመለከቱ ጠንካራዎች ናቸው። ንግግሩ ጠንካራ ነው። ራሱ ኢየሱስ ራሱ የተናገረበት መልእክቶች ናቸው። እኔ አንዷን verse ወይም አንዷን ቁጥር ነው እንድንመለከት የምፈልገው። እግዚአብሔር መንፈስ በውስጥ እየገፋ ስለመጣ በዚህ ቃል እየጸለይኩበት ነበር። ማቴዎስ ምዕራፍ 5 ቁጥር 6 ላይ ዝም እያለ የእግዚአብሔር መንፈስ ይሄን ነው ለኔም የእግዚአብሔር መንፈስ የሚናገረኝ። ማቴዎስ ምዕራፍ 5 ቁጥር 6 መጽሐፍ ቅዱስ ያላችሁ ሰዎች እንደዚህ ይላል፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ብሎ ይናገራል። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። በዚህ ቃል ጌታዬ የሚናገረው አንድ መልእክት ነው። የጽድቅ ረሃብተኞች የሆኑ፣ ረሃባቸው ጽድቅ የሆነ፣ ረሃባቸው እግዚአብሔር የሆነ፣ ረሃባቸው መንፈስ ቅዱስ የሆነ እነዚህ ብፁዕ ናቸው ብሎ ይናገራል። በዚህ ዘመን ማለት ነው ሰው እግዚአብሔርን መራብ እየተወ ነው። መንፈስ ቅዱስን መራብ እየተወ ነው።
ከዚህ ይልቅ የብዙ አገልጋዮች የብዙ ሰዎች ልብ በሌላ ነገር እየተሞላ ነው። በ material ወይም ረብ በሌለው ነገር እየተሞላ ነው። እግዚአብሔርን መፍራት ወይም እግዚአብሔርን መፈለግ፣ ጽድቁን ዋናውን ነገር መፈለግ እየተተወ material በቃ በ material ነገር እየተረገፍን ነው። የኔ ጌታ እዚህ ጋር እንደዚህ ብሎ ይናገራል። ጽድቅን የሚራቡ፣ መንፈሱን የሚራቡ፣ ያሸበረቀ ከተማን የሚራቡ አላልኩም። ወርቅን የሚራቡ እያልኩ አይደለም። ገንዘብ የሚራቡ፣ ስልጣን የሚራቡ አይደለም። በልጠው የሚታዩ አይደለም። ነገር ግን እግዚአብሔር እሱን የተራቡ፣ መንፈሱን የተራቡ፣ የእግዚአብሔርን መገኘት የተራቡ፣ አልሆቱን የተራቡ፣ የእግዚአብሔርን ኃይል የተራቡ፣ አማኑኤልን የተራቡ እነዚህ ሰዎች ብፁዕ ናቸው ይላል። ሰማይ እንደዚህ ይላል፣ ብፁዓን ይላቸዋል። የሰማይ መላእክቶች ብፁዓን ይሏቸዋል። ጻድቃን ድምፅ ቢያሰሙ ብፁዓን ምስጉኖች ይሏቸዋል። ለምን? ረሃባቸው ተራ ነገር አይደለም። ረሃባቸው ገንዘብ አይደለም። ረሃባቸው ስልጣን አይደለም። ረሃባቸው ያሸበረቀ ከተማ አይደለም። ረሃባቸው ረብ የሌለው ነገር አይደለም። የተራቡት ልዑልን ነው። ልዑል ደግሞ እንደዚህ አለ፣ ይጠግባሉ። ከክብሬ አጠግባቸዋለሁ፣ ከመንፈሴ አጠግባቸዋለሁ፣ ከመገኘቴ አጠግባቸዋለሁ፣ እወርድላቸዋለሁ፣ እራመዳለሁ፣ በገቡበት እገባለሁ፣ በሚሄዱበት እሄዳለሁ። ሃሌሉያ! እንደገና ማስተዋል፣ እንደገና መንገዳችንን ማየት፣ እንደገና ራሳችንን ማየት። ሰዎች እግዚአብሔር ቤት የሚመጡት የሆነ ነገር ብቻ ፈልገው ነው። እሱን መፈለግ ሰው እያቆመ ነው። እግዚአብሔርን መፈለግ እያቆመ ነው። ክብሩን መፈለግ እያቆመ ነው። ከእግዚአብሔር ይልቅ የሚበልጥ ብዙ ነገር እየመጣባቸው ነው። ሰዎች አገልጋዮች እየመጣባቸው ነው። በጳውሎስ ዘመን እንደዚህ አይነት ችግር ሲፈጠር ፖል እንደዚህ ብሎ ተናግሮ ነበረ። አንድ አስገራሚ ነገር ተናገረ ፊልጵስዩስ መጽሐፍ ላይ። ሁሉ የራሳቸውን ይፈልጋሉ፣ የክርስቶስን አይደለም። እንደኔው ነው የሚጨነቅላችሁን ጢሞቴዎስን ልክላችኋለሁ። በሞት እንደተፈተነ አይታችኋል። እሱ ነፍሱን እንኳን ለመስጠት ሳይሳሳ እንደተፈተነ አይታችኋል ብሎ ይናገራል። ሰው እየፈለገ ያለው ሁሉ የክርስቶስን አይደለም ይላል። የእግዚአብሔርን አይደለም፣ መገኘቱን አይደለም፣ አባቴን አይደለም፣ ልዑልን አይደለም። ስለዚህ የኔ ጌታ ጮሆ እንዲህ ብሎ ተናገረ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። የጽድቅ ረሃብተኞች። እነዚህ ሰዎች ምን አይነት ምልክት አላቸው መሰለ? ሰዎች ወደ church ወይም ወደ ቤተክርስቲያን በችግር ገብተው ከነ ችግራቸው ሲወጡ ያዝናሉ። የለህም፣ ክብርህ የት አለ? መገኘትህ የት አለ? ከኖርክ የት አለ ኃይል ይላሉ። ሰዎች ከነንቆቅልሻቸው ገብተው እንዲወጡ አይፈልጉም። የታል መገኘት? የታል ኃይል? የታል አሰራር፣ አደራረግ የታል ይላሉ፣ ይጮኻሉ። በቤታቸው ገብተው ያለቅሳሉ። የእግዚአብሔር ጽድቅ የራባቸው ሰዎች ናቸው። የእግዚአብሔር ጽድቅ፣ የእግዚአብሔር መንፈስ የራባቸው ሰዎች ናቸው። ስለዚህ ዛሬ አንድ ጥያቄ ጠይቃለሁ። ጽድቅ የራበው ሰው አለ? ክብሩ የራበው ሰው አለ? መንፈሱ የራበው አለ? የለም። ከእህቶች መካከል ከወንድሞች መካከል የለም። አያችሁ፣ ሰዎች ክብሩን እየጣሉ ነው፣ መንፈሱን እየጣሉ ነው። ዋናውን ነገር አይደለም። ሰው ከሚረባው ነገር ይጠግባል። ወደ ፍላጎቱን የሚያሳድድ ነው የሚሄደው። ከጎናችሁ ያለውን ጨብጡትና ክብሩን ፈልግ በሉት። ረሃብ እሱ ጋር ይሁን በሉት። ጥማት እሱ ይሁን በሉት። የገባው ያጨብጭብ እስቲ። እነዚህ ሰዎች ለምንድን ነው ብፁዕ የተባሉት? ለምንድን ነው ምስጉኖች የተባሉት? ለምን ብፁዕ ተባሉ? የመጀመሪያው ነገር ረሃባቸው ወይም ጥማታቸው ሌላ ነገር ስላልሆነ ነው። ጥማታቸው እግዚአብሔር ብቻ ነው። ጥማታቸው ጽድቅ ነው። ስለዚህ ገብተው የሚጮሁት ለምንድን ነው? ለጽድቅ ነው፣ ለክብሩ ነው የሚጮሁት። የሚንበረከኩት ለእግዚአብሔር ክብር ብቻ ነው የሚጮሁት፣ የሚሮጡት። ሌላ ነገር አያስፈልግም እያልኩ አይደለም፣ አስፈላጊ ነው። ግን ቅድሚያ የሚፈልገው ቤተክርስቲያን የእግዚአብሔር መንፈስና ክብር ከሌለ ሰዎች እኛን ለማየት አይደለም የሚመጡት፣ የእግዚአብሔርን ክብር ማየት ይፈልጋሉ። ሰዎች መጽናናት ይፈልጋሉ። ሰዎች ከስራታቸው መፈታት ይፈልጋሉ። ሰዎች ከነሸክማቸው ነው የሚመጡት። የመጀመሪያው ነገር ምንድነው? የእነዚህ ሰዎች ንጹህ ነው።
Motive ኣቸው በሌላ ነገር አልተበከለም፣ በምናምንቴ አልተያዘም። ብዙ ሰዎችን ጠጋ ስትሏቸው የሆነ ነገር ታገኙባታላችሁ። ልክ ስጠጋ ብላችሁ ትንሽ መጫወት ስትጀምሩ የሆነ ነገር ታገኛላችሁ ከነዛ ሰዎች። በዚህ ዘመን እኔ እየፈራሁ ነው፣ በጣም እየፈራሁ ነው። ምክንያቱም ማለት ነው ከብዙ ቦታ እግዚአብሔር እየለቀቀ ነው። ምክንያቱም ሰው ጽድቅ አይፈልግም። ብዙዎቻችን የእግዚአብሔርን ክፍል አንራብም፣ መገኘቱን አንራብም። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ምስጉን ነው ማን? በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ በቀንና በሌሊት ሕጉን ያሰላስላል። እርሱም በውሃ ፈሳሽ ዳር እንደተተከለ ፍሬውን በየጊዜው እንደሚሰጥ ዛፍ ይሆናል ካለ በኋላ የሚሰራ ሁሉ ይከናወናል። ቢነግድ ይሳካለታል፣ ቢሰብክ ይሳካለታል፣ የገባበት ይሳካለታል፣ ሁሉ ነገር ይሳካለታል። ለምን? ረሃቡ እሱ ነው። የሚያሰላስለው እሱን ነው። ዛሬ እሱን የሚፈልግ ሰው አለ? ብዙ ነገር አልናገርም። እሱን የሚፈልግ ሰው አለ? የምትፈልገው እሱን ከሆነ፣ የመጀመሪያ ፍላጎት እሱ ከሆነ፣ እሱ የሆነ ያጨብጭብበት። እሱ አንተን እፈልጋለሁ በሉት። የእነዚህ ሰዎች ምልክት ላይ በክፉዎች ምክር አይሄዱም፣ በእርኩሳና ባለቆች መናፍስቶች ኃይል አይሄዱም፣ ለክፋት አያንቀሳቀሷቸውም። አሁን እኮ ሰዎችን ለመግደል ቀላል እየሆነ ነው። በቤተ ክርስቲያን ውስጥ ሰዎችን ማጥፋት ቀላል እየሆነ ነው። ሰዎችን በመንፈሳዊ አገዳደል መግደል ቀላል እየሆነ ነው። ደም በቤተ ክርስቲያን ውስጥ እየበዛ ነው። ወንድም ወንድም የሚባል ነገር እየጠፋ ነው። ሰውየው የሚፈልገው ገንዘብ ካለው ነው። እሱም ለጥቅም ነው የሚፈልገው። እይ መንፈስ የሚለውን ጆሮ ያለው ይስማ። ጽድቅ የራበው እውነት የራበው ማን ነው? ሰው የሚፈልገው ከሆነ ነገር አንጻር ብቻ ለምን ይሆናል? የክርስቶስ ደም የፈሰሰ ሰው ለምን ከተራ ነገር ወይም ከምናምንቴ አንጻር ለምን ይፈልጋል? የመጀመሪያው ነገር ምንድን ነው? በክፉዎች ምክር አይንቀሳቀሱ። ትንሽ አንዳንዶች ሊያማችሁ ይችላል። ችግር የለውም፣ መርፌ ነው፣ ውሰዱት ዝም ብላችሁ። ይኸውልህ አዳምጠኝ፣ እውነትን ግዴታ መስማት አለብን። ለእኔ ጌታ የተናገረኝ ለአንተ እነግርሃለሁ። እነዚህ በክፉዎች ምክር አይሄዱም። አለቆች መስራት አይችሉም። ኔትወርካቸው እነሱ ላይ አይሰሩም። ሲያንጸባርቁ አይሰሩበትም። የሆነ ነገር ሲልኩ አይሰሩበትም። ከተማ ቢያመጡለት አይሆንም። ገንዘብ ቢያመጡለት አይሆንም። የሆነ ነገር አይሰራባቸውም። ምስጉን ነው ይላቸዋል። ለምን በክፉዎች ምክር አይሄዱም? አለቆች በእነሱ ላይ መስራት አይችሉም። የሚፈሩት እነዚህን ነው። የፈለገ ነገር ቢኖርህ፣ ምርጥ መኪና ቢኖርህ አይፈሩህም መናፍስቶች። ሰውነቴ ቢወፍር ስጋ አይፈሩህም። የሆነ ነገር ቢኖርህ አይፈሩህም። እርኩሳን መናፍስቶች የሚፈሩት ነገር አንድና አንድ ነገር ብቻ ነው። ከእርሱ ጋር የተገናኘ ሰው ይፈራሉ። ከአምላካችን ጋር የተገናኘ ሰው ይፈራሉ። ከክብሩ ጋር የተገናኘ ሰው ይፈልጋሉ። ከእግዚአብሔር መገኘት ጋር ከመንፈሱ የተሸፈነ ሰው ይፈራሉ። ያ ኃይለኛ ነው። መንግስታቸውን የመበተን አቅም አለው። ይኸውልህ ስራቸውን የመበተን አቅም አለው። ሰው ከእግዚአብሔር ጋር ካልተገናኘ ማለት ነው አጋንንት ብታስወጣለት ሰባት ሆኖ ይገባበታል እንደገና። ልቡ ካልታጠበ፣ ውስጡ ካልጠራ። ስለዚህ የመጀመሪያው ነገር እነዚህ የሚፈሩበት ምልክት ምንድን ነው? ክፉዎች መንቀሳቀስ በእነዚህ ቤት አይችሉም። ታላቁን ሰው ተመልከቱ። እግዚአብሔር ነገር ፈልጎ ያሳደገውን ሰው ተመልከቱ። ሳምሶን የሚባል እናቱ የተቀደሰችለት መቼ? ገና ሳይወለድ በማህፀን ሳለ መልአኩ መጣና እንደዚህ አላት፣ ለልዩ ፍላጎት ይህን ፈልጌዋለሁ፣ ለዓላማዬ ለፍቃዴ ፈልጌዋለሁ ነው በቃ ቀድሼዋለሁ አለ። ወይን ይሄን አትጠጪ፣ ይሄን አታድርጊ፣ ይሄን አታድርጊ ተባለች። ለራሱ አይደለም። ተመልከት፣ በትውልድ መፋለቅ በትውልድ መካከል ለሚመጣው አንድ ሰው ነው። ለአንድ ሰው ማህፀኗ ስላለ ሰው በጸጋ ውስጥ ላለው በውስጡ ላለው ጸጋ የሚጠነቀቅ ማን ነው? ከሐሜት የሚርቅ ማን ነው? ከውሸት የሚርቅ ማን ነው? ከክፋት የሚርቅ ማን ነው? እግዚአብሔር ከማይከብርበት ነገር የሚርቅ ማን ነው? ተመልከቱ። ልክ ይሄ ልጅ ተወለደ። ከዛ በፀጉሩ ላይ ምን አላረፈበትም? ምላጭ አላረፈበትም። ያነቃንቀው ጀመር። ከተማውን አናወጠው። ሺውን አንዴ ይፈጨዋል። ስለዚህ ግራ ገባቸው። አንድ ጊዜ መጡና እንደዚህ አሉ፣ ጠጋ ብለው ሳምሶን እንደዚህ አድርጎናል፣ እንደዚህ አድርጎናል፣ እናንተ ናችሁ መሪዎቹን። መሪዎቹ አረ ችግር የለም አትንኩን፣ አሳልፈን እንሰጣለን አሉ። እጅና እግሩን አሳልፈው አስረው ሰጡት። ሳምሶንን ሲያነጋግሩት እናንተ አትንኩኝ፣ ቅባቴ ለእናንተ አይደለም፣ እናንተን ለመምታት አይደለም፣ እናንተን ለማጥቃት አይደለም፣ የተቀባሁት እነሆ የእናንተን ጠላት ለመምታት ነው አለ። ከእናንተ ላይ ችግር ላራግፍ ነው የተቀባሁት አለ። እስቲ የገባው አንድ ሰው ለሱ ክብር ይስጥ። እስቲ ሰዎች የሚቀቡት ለዚህ ነው።
በጣም የሚገርም ነው። መጽሐፍ ቅዱስ ሲናገር መጡና ተስማምተው ረፍ ቢሉ ጥሩ እኮ ነው አይደል እንዴ? እንደዚህ ያሉ ማለት ነው። እጅና እግሩን አስረው ሰጡት። እጁን አስረው እግሩን አስረው እንዲሞት አድርገው ሰጡት ይላል። ምኖች ናቸው መሪዎች? ምኖች ናቸው የእስራኤል አለቆች? ምኖች ናቸው ዋናዎች? በጣም ከባድ ነገር ነው። ሳምሶን ግን ልክ እንደሰጠ አምላኬ ሆይ ማለት ጀመረ። እነሱ እልልታ አደረጉ። ልክ በእጃቸው ሲገባ በታተነው። ልክ ብትንትን አደረገና ሁሉንም ፈጫቸው። የዚህ ጊዜ አልነኩትም። እንደዚህ አሉ፣ ኃይሉ ምኑ ጋ ነው አሉ። ይነጋገሩ ጀመረ። ምንድን ነው የዚህ ሰውዬ ሚስጥር? ገንዘብ ነው አይደለም። የዚህ ምድር ስልጣን ነው አይደለም። ሀብት ነው አይደለም። Material ዘመድ አጎት ነው አይደለም። ምንድን ነው? አያችሁ፣ በውስጡ የተቀመጠ ጸጋ አለ። የሚያነቃንቅ ጸጋ አለ። መናፍስቶችን የሚያነጋግራቸው እንዴት እንጣለው፣ ምን እናድርገው ብሎ የሚያነጋግር ምን አለበት? ውስጡ ኃይለኛ ነገር አለ እና ይህን ኃይል ማወቅ አልቻሉም። ስለዚህ እግሩን ይከታተላሉ። መናፍስቶች አንዳንዶቹ ምን ያደርጋሉ መሰለ? በተለይ አለቆችን ዋናዎችን ለመጣል ሲፈልጉ እግራቸውን ይከተሏቸዋል። ሀሳብ ይለቃሉ፣ የተለያየ ነገር ያደርጋሉ። ሳምሶን ከባድ anointing ያለበት ነው። በከባድ ክብር የተነሳ ሰው ነው። ግን አካሄድ አያውቅም። ግን ቅባት መጠበቅ አያውቅም። የብዙ ሰዎች ችግሮቻችን የለው መንፈስ መጠበቅ አንችልም። እንደኛ ሀገር ደጋግሜ ተናግሬያለሁ። እንደ ሀገራችን ማለት ነው በከፍታ ላይ የሚቆይ ሰው የለም። ግን በየተራ በየጊዜው ሰው ይነሳል። የተነሳውም ከተወሰነ በኋላ ክው ይላል። በተለያየ አገዳደል ይሞታሉ። አንደኛ ሰውየው ራሱን ባለመጠበቅ ይሞታል። ሌሎች ደግሞ በመሪዎች ቆንጆ ብርታት ይሞታል ማለት ነው። ወይ አለበለዚያ አገር ለቆ ይሄዳል ማለት ነው። ብቻ በምንም በምንም ብቻ ከራዩ ይበትኑታል መናፍስቶች ማለት ነው። ሳምሶን አላያችሁ፣ መንፈሱን መጠበቅ አላወቀም። ልክ ነው፣ አመራሩ ትክክል ባይሆንም በሳምሶን ፊት ማለት ነው። ግን ላዩ ላይ ያለው ቅባት ግን ከነሱም በላይ አገዛዝ የሚያስኬደው ነበረ። ግን አላወቀም። ወደ ተምና ወረደ ካለ በኋላ አንዲት ቆንጆ ሴት ወደደ። የአገሩ ልጅ አይደለችም፣ የጥልቅ መንፈስ ያለባት ነች። እቺ አውሬ መንፈስ ያለባት ነች። ከመኝቷ ስር ብዙዎች የተቀበሩበት ነው። ርኩስ መንፈስ የሚሰራባት ነች። ይኸው የኤልዛቤል መንፈስ፣ የኤልዛቤል መንፈስ የጥልቅ የክፋት አሰራር ነው። እንዴት አድርጎ እንደሚመታ አታውቀውም። ድንገት ተመተህ ታገኘዋለህ። አንዳንድ ጊዜ silencer የሚባል ነገር አለ። ልክ እንደዛ አድርገው ማለት ነው። ልክ ሽጉጥ ሲተኮስ አይሰማም፣ ሰውየው ግን ሞተዋል። ድንገት ግንባሩን ሊበትነው ይችላል። የሚገጠምለት ነገር አለ። በተለይ የኤልዛቤል መንፈስ አንዳንዱን ሲመታው ማለት ነው በ silencer ማለት ድምፅ በሌለው መሳሪያ ነው የሚመታው። እሷ ሳትመታው በሌሎች ያስመታዋል። አንድ ነገር እነግራቸዋለሁ። በሚቀጥሉ ዘመናት ይሄ ዘመን የመንፈስ ቅዱስና የእኛ ዘመን ስለሆነ የኤልዛቤል መንፈስ በፊታችን ይፈጠፈጣል። ሚና ቶረሺ ላብራንታ ግራሲ ቤሎትሮንዶ ግራሲ ላባጂና ማሶዶንቲ ቢካሮንዶ ግራሳ ይፈጠፈጣል። ነገርኩ፣ ይፈጠፈጣል። ይህ ዘመን የእኛና የመንፈስ ቅዱስ ነው። እስቲ ጮና ነው በል እስቲ። ሌላውን የገደለ አንተን አይገልህም። ይገርም ነው። ይህ ሳምሶን ተመልከቱት። አሁን ሳምሶን ወደ ተምና ወረደ ካለ በኋላ ልክ ጨዋታ እንደሚጫወት ሰው ነው። እንዴት ነሽ ምናምን አላወቀም። አደገኛ መንፈስ ያለባት ሴት ነች። አላወቀም። እርኩስ መንፈስ በውስጧ የሚፈራገጥባት ሴት ነች። ክፉ መንፈስ የሚሰራባት ሴት ነች። እሱ የሚፈልገው ቅባቱን ነው። ሳምሶንና መምታት ይችላል። አሁን ሳምሶን የተሸፈነው በቅባት ነው፣ በጸጋ ነው። በጣም የሚገርማቸውን ነገር ልንገራችሁ። ሳምሶን ከዛ በኋላ ከእሷ ጋር ተኛ። የእግዚአብሔር ምሕረት ደስ አይልም? ተኝቶ እግዚአብሔር ከእሱ ጋር ነበር ይላል። ሳምሶን የት ነው ሲባል እዚህ ነው። አንዲት ደሊላ ከምትባል ሴት ጋር ተኝቷል። እሷ ከነሱ ጋር chain አላት፣ እልቅና ሊሰጣት። ስለዚህ ተገናኙና ወደ ሳምሶን ከበቡት ማለት ነው። ሳምሶን ማለት ነው መጡብህ ሲባል ነቃቀለው፣ በታተናቸውና የሚገርም ነገር ነው። ከተማ ሁሉ ተዘግቶ ነበረ። የከተማውን በር ነቀለን። የከተማ በር ታውቃለህ? ሰው አንድ የሰው ቤት በር ማንሳት አይችልም። አገር የሚዘጋበት በር ማለት ነው። ከጠላት የሚጠበቅ ነቀለውና ወደ ተራራ ወጣ ይላል። ይሄ ከሰው አይምሮ በላይ የሆነ ጉልበት ነው። ይሄ የእግዚአብሔር ጸጋ ነው። ይሄ የእግዚአብሔር አሰራር ነው። አሁንም ሳምሶን ተራራ ላይ ከወረወረው በኋላ ግራ ገባቸው። ምን እናድርግ? ተመልከቱ። አሁንም ልክ ምን እናድርግ ተባለ።
አረ ደሊላ የምትባል ሴት ጋር ወድቋል። ሄደው አሁንም ተገናኙ። ምን እናድርግ? እንዲህ በይ ውስጥ ጠይቂልን። ምን አድርጊው? ኃይልህ ምኑ ጋ ነው? እንዴት ነው የምትዋርደው? ያንተ እንደዚህ ኃይለኛ መሆን በመንፈሳዊ level ላይ ወይም በከባድ ክብር የመሄድ ሚስጥር ምንድን ነው? እባክህን ንገረን እስቲ፣ ምንድን ነው ሚስጥሩ? ምንድን ነው ያንተ የኃይል ብርታት? እሷ ነች ለማን ለነዛ እርኩስ መንፈስ ላለባቸው የምታስተላልፈው ብርታቱን ድካሙን ለማስተላለፍ። ሳምሶንን ማለት ነው አትወደኝም ማለት ነው። አንተ እኔን በቃ በትክክል አትወደኝም ማለት ነው። እባክህ እስቲ ንገረኝ ምንድን ነው ሚስጥሩ ብላ ማውራት ጀመረች። አሁንም ልክ ከእሱ ጋር እያወሩ አይ በዚህ ብታስሪኝ በገመድ እንዲህ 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 ብታደርግኝ እኮ እኔ ኃይል ይከዳኛል። የሚገርማችሁ የእግዚአብሔር ሰው አንዴ መያዝ ከጀመረ ከሁሉ በላይ አስቸጋሪ ነው የሚሆነው። አትያዝ እንጂ አንዴ እናንተ የእግዚአብሔር ጸጋ ያለባችሁ አትያዙ እንጂ አንዴ፣ አትገኝ እንጂ አንዴ፣ ከራባ አትውጣ አንዴ። ከተገኘ ከባድ ነው። የመጀመሪያው አጠገብ ጋር ባሉ ነው የሚወግርህ። ማንም ሰው አይራራልህም። ምክንያቱም ማለት ነው ርኩሳን መናፍስቶች ሁሉ ያንተን ነገር ያገኑታል። ተመልከቱ፣ ሳምሶን አሁን በምን ሆነ ማለት ነው? እየተመከረበት ነው። ስለዚህ ማለት ነው ነገሩን ጠቅላላ እሷ እያመጣች ትሰጣቸዋለች። አሁን በለጥ ብታስረኝ አለ። እሺ ሳምሶን ታሰረ። እንደገና ከታሰረ በኋላ አባብላ ልክ ስታስተኛው ማለት ነው እየነገረችው እኮ ነው። አንድ ጊዜ እየነገረችው ነው፣ ሁለት ጊዜ አይገባውም። ከተያዘ የእግዚአብሔር ሰው ከባድ ነው። አንዴ አይያዝ እንጂ። የሚገርመኝ ነገር አሁንም ሳምሶን ማለት ነው ልክ መጡብህ አለችው። አሁንም እንደ ፈትል በታተነው፣ እንደገና ፈጫቸው እና መታቸው፣ ግራ ገባቸው። እባክሽን ብር ከሆነ ጨምረን እንሰጥሻለን። ሚስጥሩ ምንድን ነው? አያችሁ፣ ከምድር ላይ የእግዚአብሔርን ሰዎች ማጥፋት የሚፈልግ መንፈስ አለ። የተቀቡ ሰዎችን መምታት የሚፈልግ ሰው አለ። ምክንያቱም ሌላው ነገር ሁሉ ቀላል ነው። እንደ ተረት የእግዚአብሔርን ቃል ትሰማለህ። ከዛ በኋላ የፈለጉትን ነገር ማድረግ ይችላሉ። በመሪዎች መካከል አጋንንት ያለበት ሰው መምራት ይጀምራል በቀላሉ። ምን ችግር አለው? አሁን እኮ በምዕራቡ ዓለም ላይ ብትሄዱ፣ በብዙ አገር አውሮፓ ላይ ብትሄዱ፣ አሜሪካ ላይ ብትሄዱ ምን አይነት ችግር እንዳለ ልንገራችሁ። ወንድ ለወንድ ያጋባሉ። በ church እኮ ነው የምነግራችሁ። አንዳንድ ቦታ ስትሄዱ ቸርቾች ምን አሉ አለ ሁሉ ነገር መንካት አይቻልም በመንግስት ማለት ነው። የጭፈራ ቤቶች ናቸው። የእግዚአብሔር ክብር በመጀመሪያ አውሮፓ ላይ ነበረ፣ ከዛ አሜሪካ ላይ ገባ። አሁን እግዚአብሔር እየሰራ ነው። ግን አሁን ወደ ምን መሰላችሁ? የእግዚአብሔር መንፈስ shift ያደርግ ወደ አፍሪካ። ክብሩ እየመጣ ያለው ወደ አፍሪካ። ጌታ ምስክሬ ነው። ወደ አፍሪካ ነው ክብር እየመጣ ያለው። ግን ታውቃላችሁ አፍሪካ ላይም ሊመታው ይፈልጋል። አንዳንዱን እየመታ ነው። በተለይ እኛ ሀገር ላይ ማለት ነው ሰከፍ ብሎ እንዳይቀር የሚመታ መንፈስ አለ። እንዴ በሌላው ሀገር እኮ ማለት ነው ጥሰው ነው የሚሄዱት፣ ከፍታ አላቸው። እኛ ሀገር ላይ ግን ከተወሰነ በላይ አይሄዱም። ሳምሶን እንደዚህ ያለችው ጨቀጨቀችው። ሳምሶን ምንድነው ሚስጥሩ? የኃይል ብርታት ምንድነው? እባክህ ንገረኝ አለችው፣ እያለቀሰች ማለት ነው። በቃ አትወደኝም ማለት ነው። ብትወደኝ ትነግረኝ ነበረ። እኔ ራሴን ሰጥቼ አላወቀም። ግንኙነት ያላት ከመናፍስት ጋር አላወቅም። ከእርኩሳን መናፍስት ጋር ግንኙነት ያላት ነች። ከጥልቅ መንፈስ ጋር ግንኙነት ያላት ነች። ስለዚህ እንደዚህ አለ። እነዚህ የምታየኝ ሰባት ጉንጉኖች ጸጉሩ በሰባት እንደዚህ እንደዚህ የታሰሩ ናቸው፣ እንደዚህ የተሰሩ ናቸው። እነዚህ ታያቸዋለች ሰባት ጉንጉኖች። እግዚአብሔር እኔን እነሆ ከመወለዴ ጀምሮ ለይቶኛል። ወይን አልጠጣም፣ ይሄን አላረግም፣ የተቀደስኩ ለእግዚአብሔር የተለየው ሰው ነኝ። እህስ ታዲያ አላት። No በምላጭ አለ ጸጉሬ ላይ ምንም ነገር ምላጭ አላረፈም። በምላጭ አንስተሽ ወይም ደግሞ በመቁረጫ አንስተሽ ጸጉሬን ሁሉ ብታራግፊው የእግዚአብሔር ኪዳን ጋር ታለያይኛለሽ። ከዛስ በኋላ እንደ ተራ ሰው ሆናለሁኝ፣ ተራ ሆናለሁ። የዛ ጊዜ መጫወት መናፍስቶች እኔ ላይ ይችላሉ አለ። አለቆች እኔ ላይ እንደፈለገው መሆን ይችላሉ፣ እስከዛ ግን አይችሉም አለ። ይሄ ነው ሚስጥሩ። አዎ አስተኛችው እያባበለች። ከዛስ በኋላ እንዳለ ሙልጭ አደረገችው እቺ ሴት ማለት ነው። ከምን ጋር ግንኙነት አላት? ከመናፍስቱ ዓለም ጋር። ልክ ሙልጭ ካደረገችው በኋላ መጡብህ አለችው። እሷ እንዲህ ብላ ነግራቸዋለች፣ ይኸውላችሁ ሚስጥሩን አግኝቻለሁ፣ ክፍያውን ጨምሩልኝ፣ እልቅናውን ጨምሩልኝ፣ ተራ ሰው አልሁን፣ ባካችሁ ጨምሩልኝ። ተነጋግራ ምን አደረገች? ገንዘቧን አስጨመረች፣ እልቅናዋን አስጨመረች። ፍጻሜውን ደግሞ ስናይ የበለጠ እናደርግልሻለን ተባለ። ከዛ በኋላ ልክ እንደመጡ ማለት ነው እሱን መያዝ ሲጀምሩ እንደሌላው ጊዜ መስሎት ይላል ብድግ ሲል ማለት ነው የእግዚአብሔር መንፈስ አብሮት አልነበረም። የእግዚአብሔር ግርማ አልነበረም፣ ማስፈራቱ አልነበረም። ሳቁበት፣ ያጋጩት ጀመረ፣ ይጥሉት ጀመረ።
ከያዙት በኋላ የመጀመሪያ ያደረጉት እንዴት እንደሆነ ታውቂያለሽ? ዓይኑን አወጡት ይላል። ደግሞ እንዳያይ፣ ጠላቱን ለይቶ እንዳይመታ። እነዚህ አይኖች የመንፈሳዊ አይኖች ምልክቶች ናቸው። አወጡት፣ ምንም እንዳያደርግ ከእግዚአብሔር መንፈስ ለዩት። አልገደሉትም እኮ። እንዳደረጉት ታውቃለህ? በሰንሰለት አስረው መጫወቻ ነው ያደረጉት። ያው ሲያስፈራራ የነበረ፣ ያ በእስራኤል የነበረው አደገኛ የተባለው አምላካችን አሸነፈ ተብሎ ምን ተባለ? ይጨፈር ጀመረ፣ ይጠጡ ጀመረ፣ ዳንኪራ ተጀመረ። የእግዚአብሔር ሰዎች ሲወድቁ በመናፍስት ዓለም ላይ እልልታ ይሆናል። ታውቃላችሁ አይደለ? እኛ ጋር አንድ ሰው ቢጠፋ ጉዳዩ አይደለም። ከመካከላችን አንድ ሰው የሆነ ችግር ቢደርስበት ደረሰበት አልደረሰበት የኛ ጉዳይ አይደለም። መሪውም ፓስተሩም የፈለገውን አይፈልግም። ድንገት ከፈለገው ማለት ነው ፍራንክ ያለው ነው ሰው የሚፈልገው። ትጀን ያደረገና ጋሼ እንደምን ነው የት ጠፉ? የሚያሳዝን ነገር ነው። ሰው እኮ በሰውነቱ ሊከበርና ሊወደድ ይገባል። ሰው ኢየሱስ እኮ ደሙን ነው ያፈሰለት ለሰው። አያችሁ፣ እኛ መለኪያችን ምንድን ነው? ገንዘብ ነው፣ የሆነ ነገር ነው። ምክንያቱም ማለት ነው አንድ ችግር ካለ ቼክ ይቆርጥለታል። ባለጠጎች ከዚህ የተነሳ አንዳንዶቹ መሯቸዋል። የሚፈልጓቸው ለገንዘብ ስለሆነ ማለት ነው church አይፈልጉም። አንዳንዶቹ በግል የተቀባ ሰው ይፈልጋሉ፣ ይጸልይላቸዋል፣ ቤታቸው ይሄዳሉ። ይሄ ጥፋት ከኛ የመጣ ነው ከዚህ ምክንያቱም ሰው ስንፈልግ ከምን የተነሳ ነው? ከሆነ ነገር አንጻር፣ ከሆነ ነገር አንጻር ብቻ ነው የምንፈልገው። ሰውየው ከፍ ካለ፣ የሆነ ነገር ያመጣል ከተባለ ሰውየው ይፈልጋል። ሌላው ግን ችግር ከደረሰበት ተመልከቱ፣ ሰው ችግር ከተፈለገ አይደርስም። በየትኛውም ቦታ እኔ አይቻለሁ፣ ብዙ ቦታ ሄጃለሁ። በሄድኩበት ቦታ ሁሉ አብዛኛው ሰው የሚፈልገው ማለት ነው የሆነ ነገር ካለው ይፈልጋል፣ ከሌለ ግን የለም። ኢየሱስ ግን እንደዚህ ነው እንዴ? ነው ወይ? ሌባ ትውልድ እኮ ነው ያለው። እስቲ በእኔ ዘመን በሉ እስቲ አይሰራም በሉ እስቲ። በእኔ ዘመን በሉ እስቲ አይሰራም። በእኔ ዘመን በሉ እስቲ አይሰራም። በእኔ ዘመን በሉ እስቲ ሟርቱ አይሰራም፣ ድግምቱ አይሰራም፣ አንቀሳቃሹ መንፈሱ አይሰራም። አረ የገባው ለሱ ክብር ይስጥ እስቲ። በጣም አስገራሚ ነገር ነው። ሳምሶን ይጨፍሩ ጀመረ። ከዛ መጡና በሱ ይዝናኑ ጀመረ። 3000 ነገስታቶች ናቸው። 3000 ማለት አለቆች ናቸው። እኔ እኮ ግርም የሚለኝ አንድ ሰው እንደውም ከተቀባ ማለት ነው፣ ከተቀባ ከተጠራ መናፍስት የሚደነግጠውን ያክል ወንድም ይደነግጣል። እኔ ግርም ይለኛል። ለምን እንደሆነ እኔ አላውቅም። ልክ ማለት ነው የሆነ ነገር ሲመጣበት ይደነግጣል። እንዴ ጂኒ ነው መደንገጥ ያለበት። እሱ እኮ የጂኒን ራስ ነው የሚወጋው። ወይኔ ግልጽ ነው ወይ? ልክ ሰውየው የሆነ ቦታ የሆነ ከፍታ ላይ እንኳን ከወጣ ማለት ነው ሌሎች ወንድሞቹ፣ ጓደኞቹ፣ አገልጋዮች ሁሉ ይናደዳሉ። ብስጭት ብለው እንደዚህ እየጸለዩ ጌታ ሆይ እኔን ተውከኝ ማለት ነው። ይተዋል ገና። ጌታ ምስክሬ እኮ ነው የምነግርህ፣ ይተዋል። ለምን መሰለህ? እሱ የሚያጥረው በወንድሙ ደስ ሊለው ይገባል። ደስ ከሚለው ጋር አብራችሁ ምን ይበላችሁ? ደስ ይበላችሁ። ወጣ የትም ብትሄድ ሌላ ምንም አዲስ ነገር የለም። ውጭ ብትሄድ ፎቅ ነው የምታየው። ትበላለህ፣ በቃ አለቀ። ገንዘብ ቢኖር ከግማሽ እንጀራ በላይ አትበላ ወይ አንድ ጎበዝ ከሆንክ በቃ ሁሉ ይላል መጽሐፍ ቅዱስ ከንቱ ከንቱ ነው፣ ያው ንፋስንም የመከተል ያክል ነው ይላል። እኛ የምንፈልገው የእግዚአብሔርን ክብር ነው። የምንፈልገው መንፈሱን ነው። የምንፈልገው ግርማውን ነው። ግርማውን ነው። እስቲ ጩኹና ግርማውን ነው በል እስቲ። በቃ እኮ ዝም ብሎ ነው እስክደርስበት ነው የሚመስልህ እንጂ። እስቲ እንደዚህ በሉ እስቲ። እኔ ደስ የሚለኝ ሰው ማለት ነው መንፈስ ያለበት ሰው ነው። በቃ ሮጂና ማሳካማንቲ ይሄ በመናፍስት ዓለም የሚፈራ ግርማ ያለው መጽሐፍ ቅዱስ እንደሚል ማለት ነው የሚያስፈሩ ሰዎች አሉ። ግርማቸው ያስፈራል፣ ንግግራቸው ሳትወድ በግድ ትፈራቸዋለህ። ለምን መሰለህ? ምንም የለውም እኮ፣ ገንዘብ የለው፣ መኪና የለው፣ የሆነ ነገር የለው። ግን አነሳሱ መናፍስት ብቻ ነው፣ ሰዎችን ያስደነግጣል። ለምን መሰለህ? ክብሩ አደገኛ ነው። ሌላው እኮ እየተሳበ እንደ ማግኔት ይመጣል። ጠብቀው ትንሽ ይመጣል እየተሳበ። ከምትበላው ዳቦ አትለየውም፣ ያው ነው። ይኸውልህ ሳምሶንን አሁን ወደ ሳምሶን ልምጣላችሁ። ይዘመርለት ተጀመረ፣ ይጨፈር ተጀመረ። ሳምሶን ላይ ይሾፍ ጀመረ። በአምላኩ ነው የሚያሾፉት።
በማን ነው የሚያሾፉት? በሳምሶን አምላክ ነው። በእስራኤል አምላክ ነው የሚያሾፉት። ሳምሶን ላይ ሲሾፍ በእስራኤል አምላክ ላይ ነው የሚሾፈው። እንደዚህ አለ፣ አምላኬ ሆይ አስበኝ፣ አስበኝ፣ አስበኝ። እስቲ በሉት አስበኝ፣ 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 እስቲ አስበኝ፣ አድነኝ። ገና ሲያዩት የሚንቀጠቀጡለት፣ ገና ሲያዩት ይፈሩት የነበረው ግርማው ያስፈራቸዋል፣ ነገሩ ያስፈራቸዋል፣ ሁሉ ነገሩ ያስፈራቸዋል፣ ይንቀጠቀጡለት ነበረ። ዛሬ ግን እንደ ተራ ሰው ነው የሚጫወቱበት፣ እንደ ተራ ሰው ነው የሚያደርጉት። አይኑ ወጥቷል፣ የሚመታው ደግሞ ጨው ሲያደርጉት በዚህ ጋር አይታየውም፣ በዚህ ጋር ይመቱታል፣ በዛ ጋር ይመቱታል። ሳምሶን እንደዚህ አለ፣ አባዬ ውርደቱ እኔ ላይ ብቻ አይደለም አንተ ላይ ነህ። ይፈሩኝ የነበረው ከአንተ የተነሳ አልገባኝም፣ ጉልበቴ መስሎኝ አልገባኝም፣ አቅሜ መስሎኝ፣ እባክህ አንድ ጊዜ አስበኝ አለው። ልክ እንደዚህ እያለ ጸጉሩ ቆጥቆጥ ማለት ጀመረ። ተሰማው መንፈስ ቅዱስ ሲገባ ቢሎ ትራላቫጃናማስ ይሰማቸዋል። የእግዚአብሔር መንፈስ ሲመጣ፣ ግርማው ሲመጣ ይሰማቸዋል። እኔ የሚገርመኝ ወዲያው ማለት ነው ሎሌውን ነካ አደረገውና ብላቴናው እንደዚህ ያለው፣ እባክህን እነዚህ ህንፃዎች የቆሙበት 3000 ነገስታት የቆሙበት እስቲ ምሰሶ ጋር አስጠጋኝ አለው። አንድ ጊዜ አስጠጋኝ፣ ምንም ችግር የለም አስጠጋው። ምክንያቱም እጁ በሰንሰለት ታስሯል፣ እግሩ ታስሯል፣ እየተደበደበ ነው፣ አይኑ ጠፍቷል። ግን ታውቃለህ የእስራኤል ቅዱስ ከመጣ ምንም ነገር የሚይዘው ነገር የለም። ችግር አለብሽ፣ ዕዳ ሊኖርብሽ ይችላል፣ ሰው ላይቀበልሽ ይችላል። እሱ ከመጣ ግን ምድር ይንቀጠቀጣል። አንዴ ብቻ ይምጣብህ፣ እስቲ አንዴ ብቻ ይምጣብሽ። አቤት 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 አቤት! እንደተወለድኩ አይደለም እቺን ምድር ሳልበጠብጣት አላልፍም። ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ ነው። አንዴ መጥቻለሁ በልና ሃሌሉያ። እስቲ አንዴ መጥቻለሁ በል እስቲ፣ መናፍስቶችን በል እስቲ፣ ሳላናውጥ በል እስቲ፣ የአባቴን ስራ ሳልሰራ አላልፍም። ተመልከቱ፣ ሳምሶን አስጠጋው፣ ምሰሶቹን ያዘው። የኔ ጌታ አለው፣ አንድ ጊዜ ብቻ አስበኝ። ሁለት ምሰሶች ናቸው ያንን ሕንጻ ያቆሙት። አንድ ጊዜ የኔ ጌታ፣ አንድ ጊዜ፣ ከዛ በኋላ ልሙት፣ ምንም ችግር የለም። አንዴ ብቻ ነው የምፈልገው አንተ ስትመጣ። የሳቁብኝ ሁሉ እግዚአብሔር ሆይ እነዚህ እርኩሳን መናፍስቶች ያልቅሱ አለ። አንዴ ይፈጥፈጡ፣ አንዴ ሲዋረዱ ልመልከት እባክህ የኔ ጌታ። ወዲያው ሳምሶን ላይ የእግዚአብሔር መንፈስ ገባበት። ልክ የእግዚአብሔር ክብር መንፈስ መጣበት። Wow wow! ሃሌሉያ! ይመጣል። የሚያነቃንቀው ክብር ይመጣል። ይህ የመንፈስ ቅዱስ ዘመን ነው። ይህ የመንፈስ ቅዱስ ዘመን ነው። ይህ የመንፈስ ቅዱስ ዘመን ነው። ይኸውላችሁ አሁን ከፊታችን ያለው የመውረስ ጊዜ ነው። እመጣበታለሁ። የምንወርስበት ጊዜ ነው። እኔ የሚገርመኝ ነገር ልንገራችሁ። ልክ ይሄን ይዘው ምሰሶ በኃይል ገፋ ይላል። አምላኬ ሆይ ብርታት መጣ እንዴ ሲለው 3000 ነገሥታት አንዴ ተፈጨ እዛው ማለት ነው። በፍልስጤም መንደር ለቅሶ ሆነ፣ በአጋንንቶቹ መንደር ዋይታ ሆነ። ማነው ይሄን ያደረገው? ሳምሶን ተይዞ አልነበረም፣ አይኑን አውጥተን አልነበርንም፣ ገለነው አልነበረም፣ ይሄን አድርገን አልነበረም። ግን ቢሆንም እኮ ቢወድቁም የእግዚአብሔር ሰዎች እግዚአብሔር ከመጣ፣ አምላካቸው ከመጣ፣ ወድቀሽ ሊሆን ይችላል፣ ብዙ ነገር ጥለሽ ሊሆን ይችላል። እግዚአብሔር ግን እንደገና ያስብሻል። ከተራብሽው መንፈሱን ከተራብሽ እንደገና ያነሳሃል። የተራበ ሰው አለ፣ ክብሩን እሱን የተራበ ሰው አለ፣ መንፈሱን የተራበ ሰው አለ፣ ጌታዬን የተራበ ሰው አለ፣ ቅባቱን የተራበ ሰው አለ። በተራነት ማለፍ የማይፈልግ ሰው አለ። አንድ ሰው እዚህ ውስጥ አለ። ክብሩን ቢፈልግ አንድ ሰው አለ። መንፈሱን ቢፈልግ አንድ ሰው አለ። ዛሬ ያንተ ቀን ነው። ዛሬ ያንቺ ቀን ነው። ዛሬ ያንተ ቀን ነው። ዛሬ ያንተ ቀን ነው። ዛሬ ያንቺ ቀን ነው። ዛሬ አትሳሳት፣ ያንተ ቀን ነው። የወደቃችሁ ሰዎች አላችሁ፣ ሐዘን ውስጥ ያላችሁ ሰዎች አላችሁ። ብዙ ብዙ ሲያጨበጭቡላችሁ የነበሩ ዛሬ ዞር ብለውባችኋል። እነግራችኋለሁ፣ እግዚአብሔር የእንደገና አምላክ ነው። እንደገና ያነሳሃል። እንደገና ሰንሰለቱን ይበጥሳል። እንደገና ያቆመሃል። እንደገና በተራራ ላይ ያወጣሃል። እንደገና ይቀብሃል። በእጥፍ ይቀብሃል።
ግራ ገባቸው፣ ተደናገጡ። ምንድን ነው ሚስጥሩ? ነገሩ ምንድን ነው ተባለ። አረ የሳምሶን አምላክ ከባድ ነው። ተይዞ አዎ፣ ታስሮ አዎ። ለዚህ እኮ ነው ጠላቴ ሆይ ደስ አይበልሽ፣ በወርቄ እነሳለሁ፣ በወርቄ እነሳለሁ፣ በወርቄ እነሳለሁ። በጨለማ ብቀመጥ እግዚአብሔር ብርሃን ብርሃን ይሆንልኛል። ብርሃን ከተቀባ ሰው ማንኛውም ነገር የመበርቀስ ኃይል አለው። ያው የመበጣጠስ ኃይል አለው። ችግሩ ወድቀም ቢሆን ረሃብ ነው ዋናው። ሳምሶን እሱን ነው የተራበው። ሳውል በወደቀ ጊዜ ግን የተራበው ጠንቋይ ነው። አየህ ልዩነታቸው ነው። ዳዊት ወድቆ ያውቃል፣ ተባሮ ከመንግስቱ ያውቃል። ግን እየሄደ መንገድ ላይ እያለቀሰ እንደዚህ ነው ያለው፣ አባቴ አባቴ አባቴ፣ ስልጣኑን ነው ውሰደው፣ ገንዘቡን ነው ውሰደው፣ ወርቁን ነው ውሰደው። አቤቱ የኔ ጌታ ቅዱሱ መንፈስ ከኔ ከኔ መንፈሱን ከኔ መንፈሱን ከኔ ከኔ። እግዚአብሔር መንፈስ ሰዎችን እያጠበ ነው፣ እያጠበ ያለው እያጠበ ነው፣ እያጠበ ነው፣ እያጠበ ነው። አካሄድ እያጠበ ነው። ያው እግዚአብሔር እያጠበ ነው። የእግዚአብሔር መንፈስ ገብቷል። ሰዎች እየታጠቡ ነው፣ እየታጠቡ ነው። መለከተው ሰዎች እየታጠቡ። ሰይጣን ወየውልህ፣ ወየውልህ። መንግስትን የሚያፈርሱ ሴቶች መጡብህ፣ ወንዶች መጡልህ፣ መጡልህ፣ መጡልህ። ዛሬ ኃይል ይታጠቃሉ ሰዎች፣ ዛሬ ኃይል ይታጠቃሉ ሰዎች። እሱን የሚፈልግ ሰው አለ። እሱን የሚፈልግ ሰው አለ። ና ና ና በሉት። ና ክብርህ ይምጣ በሉት። እርብኸኛል በሉት። እንጀራ እንደሚርብ አንተ ነው የራብከኝ በለው። ና በለው። አንዴ እኮ ነው። አንዴ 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 ይምጣብህ። ስምህ ይቀየራል። አድራሻ ይቀየራል። ታሪክ ይቀየራል። ሁሉ ነገርሽ ይቀየራል። ጠላቴ ሆይ ደስ አይበልሽ። ጠላቴ ሆይ ደስ አይበል በለው እስኪ። ጠላቴ ሆይ ደስ፣ በውድቀቴ ደስ፣ በውድቀቴ ደስ፣ በህመሜ ደስ፣ በሐዘኔ ደስ፣ ብወድቅ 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 በጨለማ ብቀመጥ፣ አረ ለሱ ክብር ይሁን። የእግዚአብሔር ሰዎችን ሁልጊዜ እግዚአብሔር እስካልተዋቸው ድረስ አደገኛ ናቸው። የገባቸው ሰዎች ወድቀው እንኳን ይናገራሉ። ጠላቴ ሆይ ደስ አይበልሽ ይላሉ። አሁን አንድ ጊዜ እግዚአብሔር የሚፈልገው አንድ ጊዜ እኮ ነው። አንድ ጊዜ ካገኘ ታሪክ ይቀየራል። አንድ ጊዜ ብቻ ሲያገኝ አድራሻ ይቀየራል። አንድ መታወቂያ ይቀየራል። አንድ ጊዜ። ኢየሱስ ክርስቶስ ጌታ ነው። ከጎን ያለውን አንድ ጊዜ ብቻ በኃይል ካገኘ በላይ ያገኘ በሉት። ያግኝሽ። ከነካ በላይ ይንካ በሉልኝ። ኖላዲና ማሶዶላዲያ በሰጠን ክብር ገና መቼ አገለግልን? በመንፈሱ መቼ አገለግልን? ዳዊትዬ እኮ እንደዚህ ነው ያለው እያለቀሰ ዳዊት እንደዚህ ያለ ወደ ተራራ እየሄደ እኮ ነው። ደግሞ የተነሳበት እኮ የራሱ ልጅ እኮ ነው። ያሳደገው ልጅ፣ የወለደው ልጅ፣ በገንዘቡ ያሳደገው ብዙ ነገር ያደረገለት እሱ ላይ ተነስቶበታል እኮ። አቤሴሎም የተነሳበት እኮ ነው። እየሄደ መንገድ ላይ እየሄደ ማለት ነው። በቃ አምላኬ ሆይ ምንም ችግር የለም። ያ የሚያምረው ቤተ መንግስት እኔ ድሮ ምድረ በዳ ነበርኩ፣ ግን አንድ ነገር ልንገርህ አለው። ቅዱሱን መንፈስ፣ ቅዱሱ መንፈስ፣ ቅዱሱ መንፈስ ምን አትበልብኝ። አያችሁ፣ ሌላው ነገር ሂድ አለ። ይሄ እንዲህ ስለሚጠብቅ እኮ ነው ምድረ በዳ ወድቆ ሸለቆ ውስጥ እንደገና ተራራ ላይ ይወጣል። እግዚአብሔር እንደውም እንደዚህ አለ ለዳዊት አለ ከመለሰው በኋላ ቃል ኪዳን ለዘላለም ገባ፣ ለዘር ዘርህ እገባለሁ አለው። አንተም ብቻ ሳይሆን ልጆችን አስባለሁ አለው። ያው አንዳንዱ እኮ በረከት የሚበዛው ለዘርዘሩ ነው። ያው ዛሬ የሚመጣው ቅባት ዘርዘርህን ይነካል በሉት እስቲ ንገሩልኝ። ዘርዘርህን ነው የሚነካው። የሳቀብሽ ጠላት፣ እልል ያለ ጠላት ዛሬ በቤቱ ለቅሶ ይሆንለታል። ሚያቮንዶ ግራሲላ ቤጂነማስ ይኸውላችሁ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ካለ በኋላ እንደዚህ ይላል፣ ይጠግባሉና። እግዚአብሔር እንደ እንጀራ የራበው፣ መንፈስ ቅዱስ እንደ ውሃ የጠማ። እነዚህ ሰዎች ለየት የሚያደርጋቸው ረሃባቸው ክብር ነው። ረሃባቸው መንፈስ ነው። ረሃባቸው አማኑኤል ነው። የእግዚአብሔር አብሮነት ረሃባቸው። ስለዚህ መጽሐፍ ቃል ገብቶላቸዋል። ምን ይላል መሰለሽ? አጠግባቸዋለሁ አለ። ምን አረጋቸዋለሁ? አጠግባቸዋለሁ። ክብሬን ይጠግባሉ፣ ከመንፈሴ ይጠግባሉ። እንደዚህ ይላል መጽሐፍ ቅዱስ። አንዳንዴ መንገድ የዘጋባቸዋል፣ የጋረዳችሁ። አንዳንዴ ሰው ይመጣና ይጋርዳቸዋል። ውስጡ እያለ እየተቀጣጠለ ሰውየው ማለት ነው እየተቀጣጠለ ማለት ነው። ከዛ በኋላ ማለት ነው ግን ውስጡ ሲል አንዳንዴ ሰው ይጋርደዋል። አንዳንዴ ሁኔታዎች ይጋርዱታል። አንዳንዴ ችግሮች መጥተው ይጋርዱታል። በአዲስ ኪዳን ማለት ነው። እንደ በቃ አንዳንዴ ሕግ መጥቶ ይጋርደዋል፣ እንደ ብሉይ ኪዳን ማለት ነው። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? እንደዚህ ይላል ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17፣ ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ። በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር በለው እስኪ፣ ከክብር በለው እስኪ፣ ከክብር እንለወጣለን ይላል። ይሄን ቃል በደንብ እስኪ ሃሌሉያ፣ ይሄንን ቃል በደንብ እንስማው እስኪ ላሳያችሁ ከእግዚአብሔር ቃል ማለት ነው። ጌታ ግን መንፈስ ነው ብሎ ይናገራል። የጌታ መንፈስ ባለበት አርነት አለ ብሎ ይናገራል። ይኸውላችሁ የእግዚአብሔር መንፈስ ያለው እንዳተሳሰ ዛፍ ላይ አይደለም። የእግዚአብሔር መንፈስ ያለው የሆነ ነገር ላይ አይደለም። የእግዚአብሔር መንፈስ ያለው በአዲስ ኪዳን በአንተ ውስጥ ነው። አንተ የእግዚአብሔር መቅደስ ማደሪያ ነህ። ምን ማለቱ መሰለ? የጌታ መንፈስ ባለበት አርነት አለ ሲል ምን ማለት ነው? መንፈሱ ባለበት ነው። መንፈሱ የት ነው ያለው? አንቺ ጋር። ስለዚህ አንቺ በገባሽበት አርነት አለ፣ በወጣሽበት አርነት አለ። የነካው አርነት ይወጣል፣ የያዝከው አርነት ይወጣል። ይቀጥልና በመጋረጃ በማይከደን ፊት ይላል። በመጋረጃ በማይከደን ፊት ሁሉ መጥቶ አንተ መክደን ነው የሚፈልገው እንደ መጋረጃ ያ መጥቶ። ምክንያቱም የእግዚአብሔር ነገር ካለብህ አይፈልግም። ነገር ካለብህ ሽንጦች አይፈልግም። ይሄ እኮ የተመከረ በማህተም የታተመ ነው። በምን በመናፍስቱ ዓለም ምን እንዲደረግ አይፈልግም። ሰው እንዲወጣ አይፈልግም። ያለው አስቸግሯል፣ እንኳን ሌላ ሊወጣ ማለት ነው። ይኸውልህ በመጋረጃ በማይከደን ፊት አንድ ነገር እነግርሃለሁ። በፊት ባለው ዘመን የሚሆነውን ነገር ይኸው ልተንብይ ኢየሱስ ያድናል። ከቃሉ ልተንብይ ወይ ይኸውልህ በመጋረጃ በማይከደን ፊት ይላል እግዚአብሔር በፊት ያለውን ጠቅላላ ማንኛውንም መጋረጃ ያነሳዋል። ሰው ቢሆን ያነሳዋል። ሟርት ቢሆን ያነሳዋል። ድግምት ቢሆን ያነሳዋል። ክፉ ቢሆን ያነሳዋል። ያለ ቢሆን ያነሳዋል። የሚመጣ ቢሆን ያነሳዋል። ድንጋጤ ቢሆን ያነሳዋል። ሃሌሉያ! ያነሳዋል፣ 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 ያነሳዋል። እንዳትገለጥ ያደረገን ጠቅላላ ያነሳዋል። ቢቦቶሲያ ባንቶሪዮ ገላቴራ ሎራጂና ማሳ ኤቢላዳና ማጋርታና ማጋሲያ። አንዳንድ ጊዜ እኮ ጊዜው ይደርስና የመውለጃ ጊዜ ደርሶ ኢየሱስ የሚወለድበት ጊዜ ደርሶ የሚወለድበት ቦታ ግን የለም። የሚወለድበት ቦታ እኮ የለም። ጽንሱ ደርሷል፣ ወሩ ገብቷል፣ ጊዜው ገብቷል። የሚወለድበት ቦታ ግን የለም። ታውቃለህ አይደለ? የሰማይ አምላክ ሆኖ እኮ ዳመና ንጥፍ አድርጎ ግን ዳመና ንጥፍ አድርጎ አየር ላይ ድንግል ማርያም መታ። ይኸው አማኑኤል እኮ ሊወለድ ይችል ነበር እኮ። ታዲያ ለምን አለ? ይኸውላችሁ እዚህም ውስጥ የነበሩ አገልጋዮች ምን ሆነው ነበረ? ተጋርደው ነበረ። ችግር ደርሶባቸው ነበረ። አማኑኤል ሲወለድ በመናፍስት ዓለም የሆነውን ታውቃለህ? ሄሮድስ አንድ ንጉሥ ተወልዷል የሚል ሲሰማ ደነገጠ ይላል። ሕፃን ተወልዶ እኮ እስኪያድግ ድረስ እሱ ይሞታል። ምን አስደነገጠው? ነገሩ አየህ፣ የእግዚአብሔር ነገር ነው። እንኳን ገና አገልግለ በመወለዱ ይደነግጣል። እስቲ አስበው፣ ሕፃን ነው የተወለደው። ከፈለገ ሲጥ ሊያደርገው ይችላል አይደለ? እንዲሁ በሰው አይምሮ ስታየው ማለት ነው። ነገሩ ሲጥ የሚደረግ ነገር አይደለም። የተወለደው ራሱ ሲጥ የሚያደርግ ነው። ልዑልም በመጣ ጊዜ ምን ነበረበት? ማረፊያ አልነበረውም። ግን የተወለደው በበረት ስለሆነ ማለት ነው። መንገስ አቃተው ወይ? አጋንንት ማንደባለል አቃተው ወይ? ቁም ነገሩ እሱ ነው። ያወቁት መናፍስቶች ገና ሲያዩት ቅዱሱ የእግዚአብሔር ልጅ መጣህብን፣ ያለ ጊዜው ልታጠፋን መጣህን፣ ዝም በል።
በረት የተወለደው የሚስኪን ልጅ እኮ ነው ስታየው፣ ግን ታሪኩን ወደ ኋላ ስትመለከት የእግዚአብሔር ልጅ ነው። ሃሌሉያ። አንዳንድ ጊዜ ግራ ግብት ይልሻል። አንድ ነገር ልነግርሽ እፈልጋለሁኝ። አንቺ የንጉሥ ልጅ ነሽ። አንቺ በሰማይ ቤት አለሽ። እዚህ ባይሳካልሽ እንኳን እዛ የተሳካ ቤት አለሽ። እዚህ ባይኖርሽ፣ እዚህ ምናልባት ላትነጂ ትችያለሽ። እዚህ ላትነዳ ትችል ይሆናል። የዚህ ዓለም ነገር እንደ ተረት ነው brother፣ ያልፋል። ያውልህ ቆንጆ መኪና የያዘ ሁለት እግሩን አጥቶ ሊመጣ ይችላል። ዛሬ አንድ ነገር እነግርሃለሁ። በመኪና ላትሄድ ትችላለህ። ምናልባት ከ state state በአውሮፕላን ላትሄድ ትችላለህ። አምላክ ግን ቀን የቀጠረልህ ጊዜ፣ የዛን ጊዜ ግን በአየር ላይ ተነጥቀህ ትሄዳለህ። አልበረርክም መኪና ይዘህ፣ አንተ ራስህ ገና ትበራለህ። ሀገር አለን፣ ሀገር አለን። እኔ እዚህ ባይሳካ እኔ ቢሳካ ለጌታ ነው፣ ባይሳካ ማለት ነው። ያው ልንገርህ፣ እኔ መኖሪያ ያለኝ ሰው ነኝ። አንቺ እስኪ መኖሪያ አለኝ በሉ እስኪ። አይወድም ሰይጣን ይሄን ስትናገር እኮ። መኖሪያ አለኝ በሉ እስኪ። አገር አለኝ በሉ እስኪ። ግፊያ የሌለበት ቤት አለ በሉ እስኪ። ሃሌሉያ። ይኸውላችሁ አለ አለ አለ። እግዚአብሔር የተመሰገነ ይሁን። ሁልጊዜ ማሰብ ያለብህ ያለህን አስበው እስቲ። የጎደለህን ብቻ አትመልከተው። እስቲ ከጎን ቀስ ብለህ ንገረው። የጎደለህን ብቻ ለምን ታያለህ? ያለህን ተመልከት እስቲ በለው፣ ንገረው እስቲ። አሜን ነው ያለው። እስቲ እጁን ያሳይ። ጌታ ያለው፣ መንፈስ ያለው፣ ክብር ያለው ከመንፈስ ጋር የሚወዳደራል። ሁልጊዜ ሰይጣን መጥቶ ምንም አወራላችሁ የሌላችሁ ነው የሚነግራችሁ። ሰውም አንዳንዴ የመንፈስ victim ኦች የመጡ ሰዎች ከሆኑ፣ ክርስቲያን እንኳን ቢሆኑ የሚያወሩላችሁ የሌላችሁን ነው። እንደዚህ ሆነብህ አንተ፣ እንደዚህ ሆነብህ፣ እንደዚህ ሆነብህ፣ ከዛ ታለቅሳለህ። አንተ ቤት ገብተህ እንቅልፍ መተኛት ያቅትሃል ማለት ነው። ያለህን ለምን አታስብም? እስቲ ያለውን የሚናገር ያጨብጭብበት፣ ኢየሱስ ያድናል ማለት ነው። የመጀመሪያው እንደነገርኳችሁ ማለት ነው፣ መጋረጃ ይነሳል። ምንም አይነት መጋረጃ እንዳትሆን ተጠንቀቅ። ይሄ የእግዚአብሔር የመንፈሱ የክብሩ ጊዜ ስለሆነ መጋረጃ ከሆንክ አንተን ነው የሚያነሳ። ይሁዳ ማለት ነው ለአገልግሎት እንቅፋት ሆነ፣ ለራሱም እንቅፋት ሆነ። የኔ ጌታ ሌብነት ጥሩ አይደለም ተው አለው። ደገመ፣ ተው እምቢ ሲለው ከውስጡ ያለው መንቀል እምቢ ሲል ማለት ነው አብሮ ነቀል። በፊት ባለው ጊዜ ምን ይሆናል መሰለህ? አንዳንዱ አብሮ ነው የሚነቀለው። እንደ ክሬን የሚያነሳ ይላክልሃል ከሰማይ። ምን ነው እንደ ቅድሙ እዚህ ጋር ይጨበጨበ። አንዳንድ ያየን መጋረጃ የሚሆኑ ነገሮች አሉ። ሰይጣን ብቻ አይደለም። ሰይጣን ሁሉ ጊዜ የሚጠቀመው በሰው ነው። እንዴ የወጡትም እኮ በስንት መሰለህ? በዚህ አስበስቷቸው ነው ጌታ። ሌላማ ልጅ እንዴት ይወለድ? በተለይ ትንሽ ችግር ካለበት አይወለድም። የሚወራው ወይም በዜማ የሚነገረው ችግር ብቻ ነው። እንደተናገርኩት ማለት ነው። መጋረጃ የሆኑ ነገሮች ሁሉ ይነሳሉ። ይቀጥልና እንደዚህ ይላል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ ካለው በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን። የሚቀጥለው የጌታን ክብር ማብለጭለጭ ነው። ይኸውልህ ረሃብህ እሱ ከሆነ፣ ጥማትህ እሱ ከሆነ፣ ሶስተኛው የሚመጣው እንደዚህ ነገር ነው። የእሱን ክብር ማንጸባረቅ ነው። የእሱን ክብር ማሳየት ነው። ራሱ ጌታ ባንተ መገለጥ ይጀምራል። መራመድ ይጀምራል። በሄድክበት ይሄዳል። አብሮነቱ ካንተ ጋር ይሆናል። መገኘቱ ካንቺ ጋር ይሆናል። ቅባቱ ካንተ ጋር ይሆናል። የገባው ለሱ ክብር ይስጥ እስቲ። በመጨረሻ የምንመለከተው ወደ ስር ወረድ ብለን እንደዚህ ይላል፣ እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ፣ መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር ይላል። የቱን መልክ? ያን የክርስቶስን መልክ፣ ያን የሚያበራውን መልኩ፣ ያን የእግዚአብሔርን ክብር ማለት ነው እያንጸባረቅን ነው የሚለው መጽሐፍ ቅዱስ። ከክብር ወደ ክብር ይላል። ከሐዘን ወደ ሐዘን ይላል። ከለቅሶ ወደ ለቅሶ ይላል። ይኸውላችሁ አሁን ብዙ ሰው እየሄደ ያለው ወደ ምን መሰላችሁ? ከለቅሶ ወደ ለቅሶ ነው። ከሐዘን ወደ ሐዘን ነው። ትንሽ ደቂቃ ነው ደስ የሚለው፣ ከዛ ያዝናል። ትንሽ ደቂቃ ማለት ነው። ግን ከፊታችን አንድ ከባድ ጊዜ አለ። ከፊታችን አንድ የክብር ዘመን እየገባ ነው። By the way ጊዜው ይታየኛል። እየገባ ነው፣ እየገባ ነው። ምን እንደማይ ታውቃላችሁ?
በምድራችን ላይ ማለት ነው ግማሽ የተወሰነ ብርሃን እመለከታለሁ፣ ግማሽ ጨለማ እመለከታለሁ። ጥቂት ሰዎች ከብርሃኑ ጋር እመለከታቸዋለሁ፣ ግን ብዙ ሰዎች ያሉት በጥላው ጥላ ስር ነው። እንደ ጨለማ እንደ ጥላ አይነት ነገር ነው የምመለከተው። በተለይ በእኛ ሀገር ላይ የእግዚአብሔር ነገር እናገራለሁ። የማየው ስለ ምድራችን ነው። የምመለከተው ስለኛ ሀገር ነው። አሁን ለምናገረው ወይም ጌታ ላሳየን ነገር ለመናገር መጽሐፍ ቅዱስ ካላችሁ መዝሙር መጽሐፍ ላይ አውጡልኝ እስቲ። አንድ ቃል ልንገራችሁና በዛው እንጸልይበታለን። እግዚአብሔር የተመሰገነ ይሁን። መዝሙር መጽሐፍ 126።
እግዚአብሔርን የሚፈልጉ ግን ከመልካም ነገር ሁሉ አይጎድሉም። ባለጸጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም።
126 ቁጥር 6 እስቲ አንብብልኝ። 126 እስቲ በትርጉም አንብብልኝ። እኔ በፈልጉት እግዚአብሔርን የሚፈልጉ እግዚአብሔርን የሚመኙ ከመልካም ነገር ምን አይሆኑም ይላል፣ አይጎሉም ይላል። ማንን የፈለጉት?
በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ።
በሄዱ ጊዜ እስቲ በለው።
በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ።
በሄዱ ጊዜ ምን እየሆኑ ዘራቸውን ይዘው እያለቀሱ ነው ተሰማሩ የሚለው። በሄዱ ጊዜ ቀጥልልኝ እስቲ።
በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ።
በተመለሱ ጊዜ ግን ነዷቸውን ምን ብለው ተሸክመው ምን እያላቸው ደስ እያላቸው። ደግመህ አንብበው እስቲ ፓስተር።
በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ።
ተመልከቱ። በሄዱ ጊዜ ነው የሚለው እያለቀሱ ምን ይዘዋል ግን? ዘር ይዘዋል፣ ተሰማርተዋል። ግን ለቅሶ ነው፣ ግን ዋይታ ነው። ግን እኮ ዘር አላቸው የሚበዛ ዘር አላቸው፣ የሚፈውስ ዘር አላቸው፣ ብዙ ነገር የሚሰራ ዘር ተሸክመዋል። ምን የሚያመጣ ነዶ የሚያመጣ ማለት ነው። ብዙ ምርኮ የሚያመጣ ብዙ ፈውስ የሚያመጣ ይዘዋል። ግን እያለቀሱ ሄዱ ይላል። እኔ ይሄንን ቃል ተናግሬ ብዙ ማብራራት አልፈልግም። አንድ ነገር መናገር ፈልጋለሁ። ሳምንት ነግሬያቸው ነበር ማለት ነው። እግዚአብሔር አንድ ነገር አሳይቶኛል። ኢትዮጵያዊ ጠቅላላ ሀዘን ነበረበት። አንድ አሁን ቅርብ ጊዜ የኢትዮጵያ ጠቅላላ አገራችን ጠቅላላ በውጭ ሀገር ያሉ ጠቅላላ ዜግነታቸው አሜሪካዊ የሆኑ፣ ዜግነታቸው ጀርመናዊ የሆኑ፣ ዜግነታቸው የተለያየ ሀገር የሆኑ ጠቅላላ ሀዘን አለባቸው። የምን ሀዘን ነበር ማለት ነው? ችግሩ የመጣው ኢትዮጵያዊ ላይ የመጣው ችግር ነበር ማለት ነው። በአረብ ምድር ላይ የተፈጠረው ማለት ነው። ብዙ ሰዎች ይሰቃዩ ነበር ማለት ነው። አንዳንዶቹ ሃይማኖት ምርጫ የለውም። ሙስሊም ይሁን በአረብ ምድር ቢሆንም ማለት ነው፣ ኦርቶዶክስ ይሁን ጴንጤ ይሁን ሁሉን ያሰቃዩዋቸው ነው። አንዳንዶቹ በበርሜል ውስጥ ያለው ያቃጥሏቸዋል። አንዳንዶቹን እንደፈለጉ አንገታቸውን ይቆርጧቸዋል። አንድ ሴት እንደውም እንደዚህ ትላለች ማለት ነው። በቃ ልቀቀኝ፣ በቃ አልሄድም ከዚህ ሀገር፣ ወደ ሀገርሽ ሂጂ እኮ እየተባለች እኮ ነው። አልሄድም ትጮኻለች። እች ልጅ ንብረቷን ተነጥቃ ምን ተብላ እየተቀጠቀጠች፣ አንድ እንግሊዛዊ እንደዚህ ይላል፣ ለምንድን ነው አልሄድም የምትለው? ለምንድን ነው አገሯ መግባት? ከእንግሊዝ መጥቶ ግራ ስለገባው አንድ ጋዜጠኛ ስለሷ ማጥናት ጀመረ። እያጠና እያጠና ሲመጣ ማለት ነው፣ እያጠና እየተመለከተ ሲመጣ ልክ እሷ የምትገባበት ቤት እና እናቷ ጋር ደረሰ። እናቷ ሊወርቅ ያለ ቤት አላቸው፣ የሚበሉት የላቸውም። Interview ያደረጋቸው ጠየቃቸው ማለት ነው። ሲጠይቃቸው የሚበሉት የላቸው፣ ምን የላቸው፣ በጣም አደገኛ ስቃይ ነው። በቃ ልቀቀኝ የምትለው የምትገባበት ከዚህ የባሰ ስለሆነ ማለት ነው። ስቃዩ ከዚህ የባሰ ስለሆነ ማለት ነው። አያችሁ እኛ ስለጠገብን ሰው ሁሉ የጠገበ ነው ይመስለን። በመቶ ሺዎች የሚቆጠሩ ስደት ላይ ነው ያሉት፣ ስቃይ ውስጥ ነው ያሉት፣ ይጫወቱባቸዋል። አንድ ጊዜ ልክ እንደዚህ ኢንተርኔት ላይ ምን ተመለከትኩ? ይሄ ችግር ከመጣ በኋላ ልክ ስከፍት ማለት ነው አንድ ነገር አየሁ። በርካታ የሆኑ እህቶቻችን ናቸው፣ አበሾች ናቸው፣ ንግግር ያደርጋሉ። እባካችሁ ይድረሱልን፣ እየተደፈርን ነው፣ በቃ እየተደፈርን ነው፣ ለ20 ምናምን ይደፍሩናል። እንደዚህ አንድ ሴት ንግግር ታደርጋለች። ይሄ የተቀረጸው ትላለች፣ በሞባይል ነው። እባካችሁ አገር እንደሌለ ሆንን አልን፣ መንግስት እንደሌለ ሆንን፣ በቃ ተጨነቅን፣ በቃ ግራ ገባን ትላለች። ምን እያደረጉ እየመጡ እየደፈሯቸው ነው። ወንድሞቻችንን ይላል፣ ወንድሞቻችንን እያየን ገደሏቸው ትላለች። እያየን ገደሏቸው። እኛን የት እንዳስቀመጡን አሁን አናውቅም። አንድ ፊሊፒን ነን እቺን የምታስተላልፍልን እየቀረጸች ያለችን እባካችሁ ድረሱልን ይላሉ። አያችሁ ሁሉ ማንም የትም ቦታ ቢቀመጥ ኢትዮጵያ የሆነ ይሄ በተለይ በውጭ ሀገር በደንብ በሚዲያ ይታያል። ሁሉም ያዘነበት ጊዜ ነበር። ሁሉም በአሜሪካ ያሉ ጠቅላላ ሰላማዊ ሰልፍ ይወጡ ነበረ። ሙስሊሙም ክርስቲያኑም ኦርቶዶክሱም ሁሉም አንድነት ኡኡ እያሉ ይወጡ ነበረ። ግን እኮ ዜግነታቸው ምናዊ ነው፣ አሜሪካዊ፣ ጀርመናዊ፣ ምናምናዊ ነው፣ ኖርዌያዊ ነው፣ ግን ኢትዮጵያዊ ናቸው። አየህ የዛ ጊዜ ብዙ ነገር ስለምመለከት አለቀስኩኝ፣ አዘንኩ።
አገልግሎት አለኝ ከፊቴ፣ እንዴት ብዬ ላገልግል? ልክ ነው፣ ያማረ ቦታ ነው ያለሁት፣ ግን ሁሉ ከንቱ ይሆንባቸዋል። አንዳንድ ሰዎች በምትገቡበት ቦታ ይጠቀቀማሉ፣ ነጮቹ ማለት ነው። አዎ እነዚህ ሀበሾች ናቸው፣ የእነሱ ናቸው እንደዚህ የሆኑት ማለት የዓለም መንግስት ዞር ብሎ አይመለከትንም። የእኛን ችግር ወይም የእህቶቻችንን ችግር የወንድሞቻችን ችግር የዓለም መንግስት አያየውም። አሜሪካ ቢሆን አያየውም፣ አውሮፓ ቢሆን አያየውም። አቤት ተብሎ ወጥቷል። ብዙዎቹ በዜናቸው እንኳን አላቀረቡትም። ለምን መሰለህ? እነሱ የሚፈልጉት ምንድን ነው? የሚጠቅማቸውን ነው። ከሳውዲ አረቢያ ምን ያወጣሉ? ነዳጅ አለ፣ ቁርሳቸው እዛ አለ፣ እንጀራቸው እዛ አለ። እኛ ጋር ምንም የለም። ጌታን ጠየቅኩት። ዝም ብዬ በመንገድ እየሄድኩ አለቅስ ነበርና ዝም ብዬ በቃ አዝናለሁ። ጌታ ሆይ እንዲህ ትልልቆቹም የተባረኩት ሀገር እንዲህ ናቸው። እንዲህ ሰው ሲቸገር የሚደርስለት የለም፣ አንተ ብቻ ነህ። በቃ ጌታ አንተ ዝም አልክ እለው ነበር። ዝም ብዬ በመንገድ ላይ በቃ ዝም አልክ። እህቶቻችን እየተደፈሩ ማለት ነው፣ የፈላ ውሃ እየተደፋባቸው አያቸው። ወደ የአረብ ሀገር ቤት ከእያንዳንዱ ቤት አንድ ሰው አይታጣም። ሁሉ ምጥ ያለበት ነው። አሁን ያሉት በስጋ ውስጥ በጭንቀት ውስጥ ነው ያሉት። ኦ የሚባልበት ጊዜ ነው፣ የሚሰማበት ጊዜ አይደለም። አባት ሆይ የት አለ? በቃ እኔ አገልግሎት አስጠላኝ። ጌታ ሆይ የሀገሬን ሕዝቦች ምን ትላለህ? ተዋርደናል። ኢትዮጵያዊነት ውርደት ሆነ። ፓስፖርታችን ውርደት፣ ነገራችን ውርደት። እየነዳ ግን ትዋረዳለህ። ተራነት ሆነ። ሁሉ meaning ያጣበት ጊዜ ነበር። አያችሁ፣ የዓለም መንግስትም ሌሎችም ፍቅር እውነተኛ የላቸውም። ዞር ብሎ እንኳን የሚመለከት የለም። አባቶ ያል ይሄ የለቅሶ ጊዜ ነበር። ይሄ የሐዘን ጊዜ ነበር። ይሄ የዋይታ ጊዜ ነበር። ስለጠገብክ የወንድም ስቃይ አይሰማህም። ስለበላ ማለት ነው። አየህ፣ አንዳንዱ ወንድሙ እንኳን ቢደፋ ምንም አይመስለው ሰው አለ። ጌታ ወደማርፍበት ሆቴል ሲገባ አንድ ነገር አሳየኝ። በጣም የሚያምር ነጭ የሚያምር ፊቱ የሚያበራ ሰው አለው ቆሞ። ልክ እሱን እያየው ልክ የአበሻ ልጆች እኛን የሚመሳሰሉ ሰዎች እዚህ ልክ ከለራችን እየመጡ ልክ እየመጡ እየመጡ እሱ ጋር ሲጠመጠሙበት ያለው፣ ረጅሙም ትንሹም ሲጠመጠሙበት ያለው፣ ሁሉም ግን ረጅሙም ደረቱ ጋር ነው የሚሆነው፣ አጭሩም ደረቱ ጋር ነው የሚሆነው። የገረመኝ የሁሉም ግን እሱ ጋር ሲደርሱ ደረታቸው ጋር ነው የሚደርሰው እና ያለቅሳሉ እና ያባብላቸዋል። አንድ ነገር ብቻ ያደርግና ይለቃቸዋል። ጸጉራቸውን እንደዚህ ያሻሽና ከዛ ይለቃቸዋል፣ ይሄዳሉ። ሌላ ይመጣል ይዝና ጸጉራቸውንና ራሳቸውን ያሻሽና ይለቃቸዋል። ጌታ ሆይ የማየው ራእይ ምንድን ነው አልኩት። የእግዚአብሔር መንፈስ እንደዚህ አለኝ፣ አሁን የታወቃችሁት በችግር ነው አለኝ። አሁን በውርደት ታውቃችኋል። አዎ በዓለም ሕዝብ ተዋርዳችኋል። ግን ጊዜ ከፊት አለ አለኝ። ወራት ከፊት አለ አለኝ። እነሆ እንደዚህ አደርጋለሁ የሀበሻውን ልጆች አለኝ ጌታ፣ የምድራችሁን ሕዝብ አለኝ ጌታ፣ አይምሮአቸውን እከፍታለሁ አለኝ። እነሆ አለኝ በአይምሯቸው እነሆ እውቅ አደርጋቸዋለሁ፣ ጥበብ እሰጣቸዋለሁ፣ ማስተዋል እሰጣቸዋለሁ አለኝ ጌታ። ከዚህ በኋላ እንደዚህ ይሆናል አለኝ። ትልልቅ ስራ ተፈልገው ይሄዳሉ ወደ ተለያየ ምድር አለኝ። እነሆ በእነሱ ምክንያት የሀገሪቷ ስም ትጠራለች ይላል። አይምሯቸውን እከፍታለሁ አለኝ ጌታ። እስቲ ለእሱ ክብር ስጡ፣ ክብር ክብር ስጡ። ነዶ ይዘዋል ብለው በምን ሄዱ ይላል መጽሐፍ ቅዱስ። ዘርን ይዘው እያለቀሱ ሄዱ ይላል። እያለቀሱ ተሰማሩ ይላል። በተመለሱ ጊዜ ግን ነዶ ተሸክመው፣ ከፊት የነዶ ጊዜ አለ፣ የነዶ ጊዜ አለ። ስማኝ፣ አሁን ቃል እናገራለሁ፣ አሁን እተነብያለሁ። ስማኝ ጋርቱና ማጋሲያ፣ እኛ እግዚአብሔር ያስነሳን በሞቱ ነገሮች ላይ እንድንተነብይ ነው። እንደ እግዚአብሔር ነብይ ተነብያለሁ፣ እነግርሃለሁ። እዚህ እግዚአብሔር እኛ የሚያስነሳቸው ባለሀብቶች እንኳን ሳይቀሩ የሌላን ሀገር መርዳት እስኪጀምሩ ድረስ እግዚአብሔር በዚህ ይባረካቸዋል። ስማ፣ ይህን ቀን ጻፈው። ግላንቶሪያሺና ማንታራሺን ለብራንታ ግራሱ ለቢንታ ብሮንቶ ግራሲ ቤላቫንቲያኖ ሲያማንታ። እዚህ ግቡ የማይባሉ አገር መርዳት እስኪጀምሩ፣ የተቸገሩ ሰዎች፣ በንፋስ የተመቱን በጎርፍ የተመቱ ሰዎችን ከዚህ ሀገር ሄደው መርዳት እስኪጀምሩ እግዚአብሔር በዚህ ምድር ላይ እግዚአብሔር የሚባርካቸው በብልጥግና የሚያስነሳቸው ሰዎች እግዚአብሔር ያደርጋል። እንቁም በእግሮቻችን።